የደቡብ ኢትዮጵያ ክልል መንግስት ፖሊስ ኮሚሽን ኮሚሽነር ፍስሐ ጋረደው እንደገለጹት፣ ፖሊስ ከተሰጠው ሕግ የማስከበር ስራ ጎን ለጎን ህዝቡ በሚያደርጋቸው ማንኛውም ማህበራዊ ጉዳዮች ተሳትፎ ማድረግ ስላለበት በደቡብ ኦሞ ዞንና በአሪ ዞን ማህበረሰብ መካከል የሚፈጠሩ ግጭቶችን በማስወገድ ሰላምን ለማጽናት በሁለቱ ማህበረሰቦች ይሁንታ በተቋቋሙ የፖሊስ ፋውንዴሽን የሚለማው የእርሻ ልማት የህዝቦችን የልማት ተጠቃሚነት የሚያረጋግጥና የስራ ዕድል የሚፈጥር በመሆኑ ህዝቦች የነቃ ተሳትፎ ማድረግ እንዳለባቸው አሳስበዋል።
ደቡብ ኦሞ ዞንና የአሪ ዞን ህዝቦች በልማት እንዲተሳሰር፣ ከመገፋፋት፣ ከመገዳደል፣ ከመዘራረፍ የሚገኘው ጥቅም ፍጹም ዘላቂ ያልሆነ፣ ቁርሾ ትቶ የሚሄድ ስለሆነ፣ እኛ ሁል ጊዜ ደግሞ ስለ ሰላም ስንሰራ ህዝብ የተሳተፈበት ሰላም በጣም ውጤታማ ሰላም ነው ብለን ስለምናምን በወንጀል መከላከል ስራችንም ህዝቡን እናሳትፋለን። አሁን ደግሞ እዚህ እንደ ፖሊስ ፋውንዴሽን እናለማለን ብለን በምንወስደው ቦታም የህዝቦችን የጋራ ተጠቃሚነት የሚያረጋግጥ፣ ለወጣቶች የስራ እድል የሚፈጥር፣ በልማታችንም ላይ ተጨማሪ አቅም የሚያመጣ የእርሻ ልማት ስራ እንሰራለን ብለን ነው የምናስበው። ከእርሻው በላይ ሰላምን የማረጋገጥ፣ ሰላምን የማጽናት፣ ሰላም ደግሞ የሚገኘው በህዝቡ የነቃ ተሳትፎ እንደሆነ ለማሳየትና ስራውንም አብረን ለመስራት ነው።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር የህግ አማካሪና የፖሊስ ፋውንዴሽን የቦርድ ሰብሳቢ አቶ አዳነ ገበየሁ እንደነዚህ አይነት የልማት ስራዎች በሌሎች አካባቢዎችም እየተሰሩ መሆኑን ገልጸው የዚህኛው ግን በዋናነት ሰላሙን ለማጽናት ተፈልጎ ነው ብለዋል።
በባስኬቶ፣ በሳውላ እንዲህ ቦታ ወስደን ማልማት ጀምረናል። ግን እዚህ አካባቢ የምናለማቸው ጸጥታውን ለማረጋጋት ነው እንጂ ለፖሊሱ ሀብትና ጥቅም የሚፈሩትም በሰፊ ማሳ ላይ ማልማት እንጀምራለን።
የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ በበኩላቸው በአርሶ አደሩና በአርብቶ አደሩ ማህበረሰብ ዘንድ የሚፈጠሩ የከብት መዘራረፍና የሰዎች ሞትን በማስቀረት ማህበረሰቡን ወደ ልማት በማስገባት የስራ ዕድል ተፈጥሮላቸው ተጠቃሚ እንዲሆኑ የክልሉ ፖሊስ ኮሚሽን 200 ሄክታር መሬት እንደሚያለሙ ተናግረው በቀጣይ አካባቢው የስጋት ቀጠና ከመሆን አልፎ ሀብት የሚገኝበት እንደሚሆን ተናግረዋል።
ይህ አካባቢ የሙርሲ የአሪ ማህበረሰብ ለዘመናት አብረው የኖሩበት አካባቢ ነው። ይሄ ደግሞ በመሀል አንዳንድ የሚከሰቱ ግጭቶች፣ የእንስሳት መዘራረፍ፣ የሰዎች ሞት ብዙ ጊዜ የሚፈጠርበት አካባቢ ነው። ይህን አካባቢ ደግሞ የክልሉ የፖሊስ ፋውንዴሽን ከሰላም ማስከበር ስራው ጎን ለጎን ደግሞ በጋራ አብሮ ለመስራት፣ በልማት ዘርፎች ላይ እዚህ አካባቢ ያሉ ማህበረሰቦችን ተጠቃሚ ለማድረግ፣ የስራ እድል ለመፍጠር ወደ 200 ሄክታር መሬት ወደ እርሻ ለማስገባት ዝግጅት ላይ ነው የሚገኘውና በዚህ ቦታ ላይ የጸጥታ ችግር ቀርቶ ሰው ልማት፣ ስራ እድል ፈጠራ፣ ሀብት የሚያገኝበት ትልቅ አጋጣሚ ነው።
የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዛው ኃይሌ ፋውንዴሽኑ ስራ ሲጀምር የሁለቱ ዞኖች ማህበረሰብ ከዘርፉ ተጠቃሚ የሚሆኑበት በመሆኑ የ site ርክክብ መደረጉን እንዲሁም በቀጣይ ካምፕ ሲሰራ ዘላቂ ሰላም የሚረጋገጥበት በመሆኑ ደስተኛ መሆናቸውን ተናግረዋል።
ይሄ በአርብቶ አደሩና በአርሶ አደሩ መሀል ያለው ፖሊስ ፋውንዴሽን ስራ ሲጀምር ሁሉም ሰው ወደ ስራ ይገባል ነው። በሌላ መልክ ደግሞ ኢንቨስትመንት ስራ ሲጀመር ስራ አጥ ወጣቶች እዛ ሄዶ ያርሳሉ ማለት ነው። ሲያርሱ በሚያግዙት አንዱ ስራ እድል ተፈጠረ ማለት ነው። በሌላ መልክ የመስኖ ስራ ሲሰራ አርሶ አደሩ ከጎን ከፖሊስ ፋውንዴሽኑ ጎን መስኖ ውሃ የሚጠቀምበት በአይነቱ ልዩ የሆነ ቀን ነውና site ርክክብ አድርገናል። እስከ መጨረሻው የእርሻ ተጀምሮ ቀጥሎ ደግሞ ፖሊስ የካምፕ ሰርቶ ሰላማችንን የሚያረጋጋበት፣ ማህበረሰቡ በጣም የሚረጋጋበት ወቅትም ስለሆነ እጅግ በጣም ደስታ ነው የሚሰማኝ።
የደቡብ ኦሞ ዞን ፖሊስ አዛዥ ረዳት ኢንስፔክተር ጌትነት ካሳ የሁለቱ ዞኖች የፖሊስ መዋቅር ከክልሉ ፖሊስ ኮሚሽን ጎን በመሆን በቅንጅት የወንጀል መከላከል ስራውን አጠናክረው ማስቀጠል እንደሚገባና ማህበረሰቡም ፋውንዴሽኑን በመደገፍ ችግር የሚፈጥሩ አካላትን ለሕግ አሳልፈው መስጠት ይኖርባቸዋል ብለዋል።
እንደ ዞን ፖሊስ መዋቅር የጸጥታውን ስራ በመደገፍ ከክልሉ ፖሊስ ኮሚሽን ጎን በመሆን በጋራ በሁለቱም ዞኖች በቅንጅት ተግባሮቻችንን እየሰራን የማህበረሰቡን ባሳተፈ መልኩ የወንጀል መከላከል ተግባራችን አጠናክሮ መቀጠል ነው። ከማህበረሰቡ የሚያስፈልጉ ድጋፎች አንደኛ ይሄ የጸጥታ መዋቅር እዚህ ወርዶ ፋውንዴሽኑን ስራ በሚሰራና በሚያለማበት ወቅት ከጎኑ ሊደግፉ ይገባል። በተለይም በሁለቱም ወገን ችግር ሊፈጥሩ የሚችሉ አካላትን ከጸጥታው ጎን በመሆን መረጃ በመስጠት በማጋለጥ ለሕግ በማቅረብ ከጎናችን ሆኖ ማገዝ ይጠበቅባቸዋል።
በርክክቡ ወቅት ያነጋገርናቸው አርሶ አደሮች የፋውንዴሽኑ መቋቋም የዘመናት የሰላም እጦት ችግራቸውን የሚቀርፍ በመሆኑ አስፈላጊውን ድጋፍና እገዛ እንደሚያደርጉ ተናግረዋል።